ሰላም አይከኖች ነን። ዛሬ ይዘንላችሁ የመጣነው 40/60 ኮንዶሚኒየም ላይ የሚገኝ የ72 ካሬ ባለ ሁለት መኝታ ቤት ዲዛይን እና የ construction final ቀለም እና የተወሰኑ የፈርኒቸር ስራዎች ሲቀሩት ያለውን በዲዛይኑ መሰረት መሬት ላይ ወርዶ ያለውን ቪዲዮ አንድ ላይ አድርገን ይዘንላችሁ የመጣነው። ብዙዎቻችሁ አነስ ያለ ባለ ሁለት bedroom የሰራችሁት ካለ ብላችሁ ብዙ ጊዜ ጠይቁናላችሁ እና specially ደግሞ 72 ካሬዋ ትንሽ አስቸጋሪ ናት። በረንዳው ሰፊ ነው። የምታውቁት ካላችሁ 40/60 72 ካሬ የምታውቁት ካላችሁ የበረንዳው ሰፊ ነው። ኮሊደሩ ሰፊ ነው። በውስጥ በኩል ደግሞ ኮሊደሩ ሰፊ ነው እና እሱን በእኛ ሀሳብ ትንሽ ለማስተካከል ሞክረናል። በመጀመሪያ አካባቢ ላይ የተወሰነ የ construction ኑ የደረሰበትን እና በፎቶ ዲዛይኑ ምን ይመስላል የሚለውን አሳይተናችሁ ነበር። ዲዛይኑ ይሄንን ይመስላል። በጣም modern design ነው። Simple ነው። Modern design ነው። Aluminum profile የምንለውን ቤቱ የብዙ ጊዜ ኮንዶሚኒየሞች አጭር ስለሆኑ aluminum profile ሊጠቀም ነው። የ modern አሁን የ strip light ወይም shadow light የምንለው እየቀሩ መጥተዋል። ምክንያቱም አቧራ ይይዛል፣ የቤት ቁመት ያሳጥራል። ከ13 ሳንቲ እስከ 15 ሳንቲም ከ ceiling ስለምንወርድ፣ ይሄ ግን flat ዘግተነው aluminum profile የምንለውን ነው የተጠቀምነው። አንድ flat ሲሆን የኮንዶሚኒየም slab ኦች በጣም ስለሚያስቸግሩ slab ከመሙላት ቤቱን ከማሳጠር አንደኛ flat ዘግተነው እይታውን ቆንጆ ይሆናል። Modern look ይኖረዋል። Aluminum profile የምንለውን ተጠቅመን ቆንጆ ዲዛይን መስራት እንችላለን ማለት ነው። እንዳያችሁት የኮሊደሩን አልፎ ሲገባ ኮሊደሯን አጥበናት ያልባከነ space ፈጥረናል። ምናልባት እዚህኛው ቪዲዮ ላይ የረሳነው actual ቪዲዮን መጀመሪያ ከዲዛይን በፊት የነበረው ማስገባት ነበረብን መሰለኝ። ሰፊ ነበረ። እሱን አጥበነው ኮሊደሩን አሁን በምታዩት መንገድ በቂ የተባለ ቦታ ቀርቷል። ወደፊት አምጥተነዋል። Toilet ኡና ቀጥላ ያለችው የ toilet ኡ ነው። Toilet ኡም ሰፍቷል። የኮሪደሩ ሰፊ በነበረበት ሰዓት ወደፊት ስንስበው ሽንት ቤቱም ሰፊ space እናገኛለን። ቀጥሎ ደግሞ የልጆቹ ቤት አስፍተነዋል። እንደገና ከሽንት ቤት ውጭ አሁን የልጆቹ ክፍል ላይ ስንገባ የልጆቹን ክፍል ወደ ሁለቱም ነው ያሰፋነው። ወደ ኮሊደሩም ሰፊ የነበረበት ወደፊት ወደ ኮሊደሩ ስንስበው ኮሊደሩም ሰፊ ሆኖ የልጆቹን ክፍል ሰፊ ሆኗል። እንደገና ደግሞ አንድ ቅድም እንደነገርኳችሁ በረንዳው ሰፊ ነው 72 ካሬው እና ከዚያውን ከምታዩት column የመጽሐፍ shelf ካደረግነው ወደዚህ ነበረ ኮንዶሚኒየም ላይ የነበረው እና እሱን መስኮቱን አንስተን ወደፊት ወስደን በፊት በረንዳው ላይ የሚወጣው በ master bedroom ኡ በኩል ነበረ። ግን master bedroom ኡ ላይ more privacy እንዲኖር በዚች ጋር በር ፈጥረንለት በልጆቹ ክፍል ላይ ለልብስም ለማስጣት የሆነ ነገርም ለመስራት ሲፈለግ በልጆቹ በኩል እንዲወጣ አድርገነዋል። ያኛውም አልሙኒየም እንዳለ እንትኑ እንዳለ ሆኖ በሩንም ወደ ላይ shift አድርገነዋል። በተወሰነ መንገድ በታች በኩል ነበር የሚገባ፣ ወደ ላይ አድርገነዋል። ዲዛይኑ ላይ እንደምታዩት ቆንጆ modern look ያለው ቆንጆ ዲዛይን ነው የተሰራው። Space ኡን በደንብ ለመጠቀም ሞክረናል። የቤቱ ቁመት ሳያጥር ከቀለም ከመሬት ሁሉንም space ኦቹን ቆንጆ አድርገን ተጠቅመናል። ያለውን space ዲዛይኑ ይህንን ይመስላል። Actual ደግሞ አሁን የደረሰበት ይህንን ይመስላል። ዲዛይኑ በስርዓቱ መሬት ላይ ወርዷል። አሁን የቀረው final ቀለም ይሄኛው primer ነው። ዲዛይኑ ላይ እንዳያችሁት ወደ ዲዛይን ቀለም የ final ቀለም ይቀረናል። መሬት ላይ መሬቱ ሴራሚኩ አቧራ ስለሆነ ዋና ስላልጸዳ በደንብ አይታይም። እነዚህ የ kitchen cabinet ቁም ሳጥኖች እየተገጠሙ ያለበት stage ላይ ነው ያለው። ይሄ የሚቀረውን ፈርኒቸር ማስገባት፣ ቀለም final መቀባት፣ የሽንት ቤት Fitting ኦች፣ የተወሰነ የ light ስራዎች ብቻ ነው የሚቀሩት እንጂ already ዲዛይኑ ወደ መሬት በተግባር ወርደዋል። ቅድም እንዳልኳችሁ የልጆቹ መኝታ ቤት ሰፍቶ አልሙኒየም መስኮት ወደፊት ሄደዋል። ሽንት ቤቱ ሰፍቷል። Master bedroom ኡ በዚህ መንገድ modern look ሆኖ ቆንጆ ሆኖ እዚህ master bedroom ኡም ላይ aluminum profile የምንለው የተጠቀምነው። ምንም በቃ flat 6 ሳንቲ ብቻ ነው ከ ceiling የወረድነው። Slab ኡ ወጣ ገባ ስለነበር አንድ እሱን ያጠፋልናል። ሁለት የቤቱን ቁመት አያሳጥርብንም። ሶስተኛ modern look ይኖረዋል፣ ቆንጆ look ይኖረዋል። Flat ሆኖ በቃ simple ነው። ሁልጊዜ ሲታይ የማይሰለች ቆንጆ look ይኖረዋል። እንደነገርኳችሁ እዚህ column ኡ ጋር የነበረውን ወደፊት የበረንዳውን ግማሹን ወስደን የመኝታ ቤቱ አካል አድርገነዋል። መኝታ ቤቱ አሁን እንዳያችሁት በልጆቹ ክፍል ይወጣል። የልጆቹን ክፍል በጣም ሰፊ ሆኗል። Specially 72 ካሬዋን የምታውቋት ለእናንተ ከጠቀማችሁ በዚህ መሰረት ማስተካከል ትችላላችሁ የሚለውን ለማሳየት ነው። Share በማድረግ ብዙ ሰው ጋር እንዲደርስ አድርጉት። እናመሰግናለን። ቀጣይ ቆንጆ ቆንጆ ስራዎች ይዘን እንመጣለን። Thank you.